በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት፣ የሰማዕታት፣ የደናግል፣ የቅዱሳን ጻድቃን ወዳጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ከአጽናፈ ዓለም እስከ አጽናፈ ዓለም ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ይድረሰው። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። መልአኩ ቅዱስ ገብርኤል እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በዚች በትንሽ ሰዓት ስለ ቅዱስ ገብርኤል ስም ትርጉም ምን ማለት እንደሆነ፣ ቅዱስ ገብርኤል ማን እንደሆነ፣ ያደረጋቸው ታላላቅ ታምራት ምን እንደሆኑ፣ እንዲሁም ሐምሌ 19 ቀን ለምን እንደሚነግስ ለምን እንደሚከበር እንደ እግዚአብሔር ፈቃድ እንመለከታለን። ገብርኤል ማለት እግዚ ወገብር የእግዚአብሔር አገልጋይ ማለት ነው። ቅዱስ ገብርኤል ከሰባቱ ሊቃነ መላእክት መካከል አንዱና በእግዚአብሔር ፊት የሚቆመው መልአክ ነው። እመቤታችን ቅድስት ድንግል ማርያም አምላክን እንደምትወልድ ታላቁን የምስራች ይዞ የመጣ እንዲሁም እመቤታችን ቅድስት ድንግል ማርያምን ለመጀመሪያ ጊዜ ከሰዎች በፊት ያመሰገናት መልአክ ቅዱስ ገብርኤል መልአክ ነው። ሰለስቱ ደቂቅን ናቡከደነጾር በእሳት ላይ በጣላቸው ጊዜ ፈጥኖ በመድረስ ከእሳት ያዳናቸው፣ እንዲሁም ኢየሉጣንና ቂርቆስን በፈላ ውሃ ውስጥ በተጣሉ ጊዜ ውሃውን በማቀዝቀዝ ያዳናቸው ታላቁ መልአክ ቅዱስ ገብርኤል ነው። ሳጥናኤል ሥላሴን በካደ ጊዜ መላእክት መኑ ፈጠረነ ማን ፈጠረን ሲሉ ዲያብሎስን የፈጠርኳችሁ ብሎ መላእክት በተረበሹ ጊዜ የፈጠረንን አምላካችንን እስክናውቅ በያለንበት ጸንተን እንቁም ብሎ በቃሉ ያጽናናቸው ያረጋጋቸው መልአክ ነው። በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን የገለጸ ብርሃን የሰበከ መልአክ ነው። ዳንኤልን አላውያን ነገስታት በአናብስት ጉድጓድ በጣሉት ጊዜ የአናብስትን አፋቸውን በመዝጋት ዳንኤልን ያዳነ መልአክ ነው። እንዲሁም ወደ ዘካርያስ የተላከና የመጥምቁ ዮሐንስን ልደት ያበሰረ የምስራች ነጋሪ የሆነ መልአክ ነው። ሰብአ ሰገልን በኮከብ ምልክት የመራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ኮከብ ቆጥረው ተመራምረው ለኢየሱስ ክርስቶስ ስጦታ ለመስጠት እጅ ለመንሳት አምላካቸውን ፍለጋ በሄዱ ጊዜ የመራቸው ይህ ታላቁ መልአክ ቅዱስ ገብርኤል ነው። እንዲሁም ድንግል ማርያምንና ሕፃኑን ክርስቶስን በምድረ በዳ በስደታቸው የመከራ ስደት በመጣ ጊዜ ቅድስት ድንግል ማርያም ልጇን ወዳጇን ይዛ ከሰሎሜ ጋር በተሰደደች ጊዜ ቅዱስ ገብርኤል የመራቸው መልአክ ነው። በቤተ ክርስቲያናችን ስርዓት መሰረት ሐምሌ 19 ቀን የቅዱስ ገብርኤል ዓመታዊ ክብረ በዓል የሚዘከርበት፣ የሚታወስበት፣ የሚነግስበት ዕለት ነው። ይህ ቀን ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ እንዳዳናቸው እንደታደጋቸው የሚታሰብበት የሚዘከርበት ዕለት ነው። በዘመነ ሰማዕታት ከሃዲያን ነገስታትና መኳንንት በክርስቲያኖች ላይ መከራ አጽንተውባቸው ነበርና በዚህም ምክንያት ብዙዎች ሰማዕትነትን ሲቀበሉ፣ ብዙዎች ደግሞ ሀገር ጥለው ከአንዱ ሀገር ወደ አንዱ ሀገር ተሰደዋል።
ኢየሉጣም የ3 ዓመት ሕፃን የነበረውን ቅዱስ ቂርቆስን ይዛ ከአንዱ ሀገር ወደ አንዱ ሀገር ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር አሰሩባትና ወደ እርሱ አስቀረባት እና ስለምታመልከው አምላክ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነ ሕፃን አለ፣ አማልክቶችን ማምለክ መልካም እንደሆነ ወይም አማልክቶችን ማምለክ መልካም እንዳልሆነ ያስረዳን ዘንድ እሱን ጠይቀው አለችው። በዛን ጊዜ ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው። ሕፃኑም መልሶ አዎን ለእኔ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨት ይጠብቅሃል። መጽሐፍ ለዝንጎዎች ተድላ ደስታ የላቸውም ብሏልና አለው። ይህን ሕፃን እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዛም ያሉትን እስኪያስደነግጣቸው ድረስ ንጉሡን፣ መኳንንቱን፣ ጣዖታትን ሁሉ ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑንም አሳፈረው። መኮንኑም ባፈረ ጊዜ ብዙ አይነት በሆነ ስቃይ ታላላቆች የማይችሉትን አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእሱ ጋር አሰቃያት። እግዚአብሔርም ያለምንም ጉድለት ያድናቸው ነበርና ብዙዎች አሕዛብ ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ብዙዎች ሞቱ። የሰማዕትነትን አክሊል ተቀበሉ። በሕፃኑም ላይ የመንፈስ ቅዱስ ጸጋ አደረበትና ታላላቅ ታምራትን አደረገ። ብዙዎች በሽተኞችን አዳናቸው። መስፍኑም በመናደዱ በማፈሩ ምክንያት በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጽመን እሳቱ ነዶ ፈልቷል፣ ድምፁም እንደ ነጎድጓድ ይጮኻል፣ ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ያጋፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህ ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዙ። በዚያን ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማች ጊዜ ባየች ጊዜ ተረበሸች። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናት ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይደርብሽ። አናንያን አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናት ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን? ይህስ አይሆንም ይቅርብሽ አላት። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናት ሆይ ሶስናን ከደረበናት ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱና ገንዘቡን፣ ልጆቹን፣ ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ።
እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው አንዳች ነገር እንደሌለ ሁሉ እኛም የእሱን ዓላማ በመከተል ይህንን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ ይችን ባሪያህን ከርስትህ የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝዝ መለኮታዊ ባህሪህ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህንን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኑሮ ከእሳት ባልሸሹ ነበር ብሎ አይጠራጠር። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታሁ፣ ቅዱሳኖችንም ድል ነሳኋቸው ብሎ እንዳይመካ፣ ከመንጋውም አንድ በግ ቀማሁ በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይል መንፈስ ቅዱስን ስጣት ብሎ ጸለየ። ቅዱስ ቂርቆስ በጸለየ ጊዜ ዲያብሎስ ከእናቱ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንኸኝ ልጅ ሆይ ጌታህ ኃይልን ሰጥቶኛልና የሚጠበቅብንን ገድላችንን ፈጽመን ድል እንድናደርግ እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብንም የሚያቀልጥ ሆድን የሚሰነጥቅ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚያም በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው፣ መታው። ከቅዱሳኑም አንዳቸውንም ሳያቃጥላቸው የብረት ጋኑ ማቃጠሉና መፍላቱ ጸጥ አለ። ወንድሞቻችን ሆይ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህን መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ እወቁ። ለኃጥአንም ኃጢአታቸው ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋልና። እኛም የዚህ የሊቀ መልአኩ የቅዱስ ገብርኤል በዓሉን እያከበርን አማላጅና ወዳጅ ልናደርገው ይገባናል። በዚህም በሚመጣውም ዓለም ሊረዳን ይቻለዋልና። ዳግመኛም መስፍኑ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮቹን አምጥተው ሰባቱን በእናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል፣ ማለት ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጮቹ፣ አንዱን በልቡ ይቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም መልአኩ ቅዱስ ገብርኤል መጥቶ ይህንን መከራ ከእርሱ አራቀለት። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱ ታዘዘ። በዚህም ጊዜ መልአኩ ቅዱስ ገብርኤል ተራዳዩ መልአክ አዳናቸው። ሕዝቡንም ይህንን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አከበሩት። ቅዱስ ቂርቆስና ቅድስት ኢየሉጣ ብዙ መከራ ከተቀበሉ በኋላ ጥር 15 ቀን በሰይፍ ተመትተው ሰማዕትነትን ተቀብለዋል። የሊቀ መላኩ የቅዱስ ገብርኤል የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ተራዳይነት ጸሎታቸው በረከታቸው በያለንበት ቦታ ሁሉ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ልዑል እግዚአብሔር ክብርና ምስጋና ለሱ ይሁን፣ አሜን።